ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ወቅታዊ የሆኑ የግንባታ እቃዎች ዋጋቸውን ይዤላችሁ መጥቻለሁ። በዛሬ ቪዲዮ ብዙ ነገር እንደምታውቁ ብዙ ጥያቄዎቻችሁ እንደሚመለሱ እምነቴ ነው። ቪዲዮውን እስከ መጨረሻ መመልከታችሁን አትርሱ። ለዚህ YouTube channel አዲስ ሆናችሁ ካላችሁ በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን ታገኛላችሁ። በተለይም ደግሞ ከቤት ስራ ጋር የተገናኙ ሙሉ የቤት መስሪያ እቃዎች በየጊዜው ያሉትን መረጃዎች ይዘን የምንመጣ ይሆናል። እንዲሁም ደግሞ የተለያዩ ጥያቄዎችን ደግሞ የምንመልስበት ከቤት ጋር የተያያዙ ከሌሎች ስራዎችን ይዘን የምንመጣ ይሆናል። Subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደውል ምልክቷን ማብራታችሁን አትርሱ። ለሌሎች ያስተምራል ይጠቅማል ካላችሁ ደግሞ share በማድረግ ቻናሉን እንድታግዙ እንጠይቃለን። እንዲሁም ይህ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን ከታች comment ላይ እንድታስቀምጡልን እንጠይቃለን። ቪዲዮ እስከ መጨረሻ ተመልከቱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወቅታዊ የሆኑ የግንባታ ግብዓቶችን ስንመለከት ከጊዜ ጊዜ ስናወዳድራቸው በከፍተኛ ሁኔታ እየጨመረ ይገኛል ማለት ነው። ይህንን እናንተ ታሳቢ ውስጥ እንድታስገቡ ጠይቃችኋለሁ። እዚህ ጋር የምነግራችሁ በአማካይ በአንጻራዊነት የተያዘ cost ነው፣ ዋጋ ነው ማለት ነው። ምክንያቱም ከአንድ ቦታ አንድ ቦታ ይሄ ዋጋ ሊለያይ ይችላል። ነገር ግን እዚህ ጋር ግን ይዤላችሁ የመጣሁት በአንጻራዊነት ነው። አንድ ቦታ ላይ የተወሰነ ከፍ፣ አንድ ቦታ ላይ የተወሰነ ዝቅ ሊል ይችላል ማለት ነው። በተለይ ደግሞ ከዚህ ቦታው ራቅ ባለው ቁጥር ለተለያዩ ለተሽከርካሪዎች የማያመቹ ቦታዎች ራቅ ያሉ ቦታዎች በሆኑ ቁጥር ደግሞ ክፍያውም በዛው ልክ የገንዘቡም እየጨመረ የሚሄድ መሆኑን ታሳቢ ውስጥ እንድከቱ እጠይቃችኋለሁ። በመጀመሪያ የምናየው የ material ዋጋ እንግዲህ የአሸዋ ነው። በአሁኑ ሰዓት አሸዋ ምን ያክል እየተሸጠ ነው ለምትሉ ሰዎች ብዙ አይነት እንግዲህ መኪኖች፣ ተሽከርካሪዎች አሉ። እኔ ይዤላችሁ የመጣሁት ሲኖ ነው። ከዛም ደግሞ ያነሱ ደግሞ አሉ ባለ 6 እግር ጎማዎች። ይሄ ግን ሲኖ ትልቁ ነው። ሲኖ አንድ ቢያጆ በአሁኑ ሰዓት አሸዋ ንጹህ አሸዋ 18,000 ብር እየተሸጠ ይገኛል ማለት ነው። አንደኛ ደረጃ። በነገራችን ላይ አሸዋ ብዙ አይነት ነው ያለው፣ ለግንባታ ለልስን የተለያየ አለ። በአንጻራዊነት ይዤላችሁ የመጣሁት ማለት ነው። ከዚህም ዝቅ ሊል ይችላል፣ እንዲሁም ደግሞ ከዚህም ሊጨምር ይችላል። በአንጻራዊነት ግን የአሸዋ ዋጋ 18,000 ብር ብላችሁ ልትይዙት ትችላላችሁ ማለት ነው። በሁለተኛ ደረጃ የምናየው ድንጋይ ነው። ድንጋይም በተመሳሳይ ብዙ አይነት አለው። ለወለል የሚሞላ አለ፣ ለግንብ የሚሆን አለ። በአንጻራዊነት ስንመለከተው ግን አንድ ቢያጆ ይህም በሲኖ ነው 6000 ብር እየተሸጠ ይገኛል ማለት ነው። ይሄ ከዚህም ከፍ ሊል ይችላል። ያው በተለይ ደግሞ በአሁኑ ሰዓት የተለያዩ ነገሮች እየጨመሩ ስለሆነ ሊጨምር ይችላል ማለት ነው። በሶስተኛ ደረጃ የምንመለከተው ቆርቆሮ ነው። ቆርቆሮ ብዙ አይነት ቆርቆሮ አለ። ለምሳሌ ያክል የቆርቆሮዎች በ gauge ኣቸው ይለያያሉ። ለምሳሌ ያክል በብዙን ጊዜ የምንጠቀመው ለቤትም ሆነ ለአጥር የምንጠቀመው ባለ 32 እና ባለ 35 gauge ነው። እነሱን ለዛሬ ጠቅስላችኋለሁ ማለት ነው። ሌሎች ባለ 28፣ ባለ 30 gauge ኦችን ደግሞ ለምትፈልጉ ከታች በዚህ ቻናል ላይ ከታች ወደ ታች ዝቅ ብላችሁ ልታገኙ ትችላላችሁ ማለት ነው ሙሉ መረጃውን። ነገር ግን በዚህ ጋር ግን ብዙ ጊዜ የምንጠቀማቸውን ቆርቆሮች ዋጋ ዝርዝር ስነግራችሁ ባለ 32 gauge ብዙ ጊዜ ቤቶች የምንጠቀመው ቃሊቲ ቆርቆሮ 650 ብር እየተሸጠ ይገኛል። አርቲ ባለ 32 gauge 900 ብር፣ ግመል ባለ 32 gauge ደግሞ 930 ብር ይሸጣል። ባለ 35 gauge ስንመለከት በአሁኑ ሰዓት እየተሸጠበት የሚገኘው ዋጋ ብዙ ሰዎች የሚጠቀሙት የሚወዱት ቡሻን ቆርቆሮ ነው። ቡሻን ቆርቆሮ በአሁኑ ሰዓት 480 ብር እየተሸጠ ይገኛል ባለ 35 gauge። ጥላ ቆርቆሮ ደግሞ በ580 ብር፣ ፈረስ ቆርቆሮ 600 ብር። እነዚህ እንግዲህ ባለ 35 gauge ኦች ናቸው ማለት ነው። አሁን የነገርኳችሁ የቆርቆሮን ሙሉ የዋጋ ዝርዝር ነው ማለት ነው። በአራተኛ ደረጃ የምንመለከተው የብዙዎቻችን ጥያቄ የሆነው ሲሚንቶ ነው። ሲሚንቶ በአሁኑ ሰዓት ስንመለከተው በአሁኑ ሰዓት የሚሸጥበት ዋጋ ከ960 ብር እስከ 980 ብር እንዲሁም ደግሞ እንደየቦታው ደግሞ እስከ 1020 እስከ 1060 ብር ድረስም የሚሸጥበት አዝማሚዎች እንዳሉ እንመለከታለን። እዚህ ጋር በዚህ በመካከል gap የሰጠሁበት ምክንያት ሲሚንቶ ይሄን ያህል Cost ኡ ይሄ ነው ብትሉት ነገ ደግሞ ዛሬ አይታችሁት ዛሬ ጠይቃችሁት ነገ ሊጨምርም ሊቀንስም ስለሚችል በእነዚህ በመካከል ባሉ ነገሮች ውስጥ ሊገኝ ይችላል ማለት ነው። በአንጻራዊነት ስንመለከተው 980 ብር እየተሸጠ ነው ማለት እንችላለን ማለት ነው። ነገር ግን ከዚህም ዝቅም ከዚህም ደግሞ ከፍም በተለይ ደግሞ ርቀቱ ሲሚንቶ ካለበት ከሚመረትበት ትራንስፖርቱ በራቀ ቁጥር ዋጋውም እየጨመረ እንዲሄድ ታሳቢ ውስጥ ብንከተው ጥሩ ነው ብዬ አስባለሁ። በአምስተኛ ደረጃ የምንመለከተው ቡልኬት ነው። ቡልኬት ሁለት አይነት ቡልኬት አለ። ባለ 15 እንዲሁም ባለ 20 ቡልኬት። ባለ ሁለት አይነት ብቻ ተብሎ ሊወሰን አይችልም። ቡልኬት በእርግጥ ብዙ አይነት በብዙ አይነት ዲዛይን ያላቸው ብሎኬቶች አሉ። ዛሬ ይዤላችሁ የመጣሁት ቅድም እንዳልኳችሁ ብዙን ጊዜ ለቤት መስሪያ የምንጠቀማቸው ነው። ባለ 15 ብዙን ጊዜ ተናግሬያለሁ። መሀል ላይ partition ለማድረግ የምንጠቀምበት አንዱ ብሎኬት 15 ብር እየተሸጠ ይገኛል። ባለ 20 ደግሞ 17 ብር እየተሸጠ ይገኛል። ይሄ የነገርኳችሁ የብሎኬት ዋጋ ነው ማለት ነው። በስድስተኛ ደረጃ የምንመለከተው የእንጨትና የሚስማር ዋጋን የምንመለከት ይሆናል። እንጨት ስንመለከት ባለ 10 እና ባለ 12 የሚባል እንጨት አለ። ይህም ማለት በሚለያዩበት ማወዳደሪያቸው thickness ኣቸው ነው። ለወራጅ እንዲሁም ደግሞ ለማገር የሚሆኑ የእንጨት አይነቶች ማለት ነው። ባለ 10 ቀጠን ያለ ነው። እሱ አንድ ፍሬ እየተሸጠ የሚገኘው 110 ብር ነው። ባለ 12 ደግሞ ወፈር ይላል። ለወራጅ የሚያገለግለን ነው። 130 ብር እየተሸጠ ይገኛል ማለት ነው። ሚስማር ስንመለከት ደግሞ የእንጨት ሚስማር አንዱ ፓኬት 900 ብር እየተሸጠ ይገኛል። አንድ ፓኬት ማለት 5 ኪሎ ይመዝናል። 5 ኪሎ ሚስማር 900 ብር ይሸጣል በአሁኑ ሰዓት በገበያ ላይ። በሰባተኛ ደረጃ የምንመለከተው ደግሞ ቤታችሁን ጨርሳችሁ finishing ማሰራት ለምታስቡ ደግሞ የ finishing material ኦች ዋጋቸውን ይዤላችሁ መጥቻለሁ። ጂፕሰን ስንመለከት የግድግዳና የቦርድ ጂፕሰን አሉ። ሁለት አይነት የግድግዳ ጂፕሰን አንዱ ፍሬ 130 ብር እየተሸጠ ይገኛል። አንድ ፍሬ by the way አንዷ ከረጢት 25 ኪሎ ነች። 25 ኪሎ ነች። ኩንታል ለመሆን አራት ፍሬ ያስፈልጋል ማለት ነው። አንዷ ከረጢት 25 ኪሎ 130 ብር። ይህ የግድግዳ ጂፕሰም ነው። የቦርድ ጂፕሰም ደግሞ ሲሆን የቦርድ እንዲሁም ደግሞ ለተለያዩ ለ frame ኦች ለተለያዩ ቅርጻ ቅርጾች ደግሞ የምንጠቀምበት ጀሶ ደግሞ አንዷ ከረጢት 25 ኪሎ ማለት ነው 150 ብር እየተሸጠ ይገኛል። ከዚህም በተጨማሪ ደግሞ የተለያዩ ቦርዶችን የተለያዩ ጌጦችን ዙሪያውን ያለውን frame ኦችን የምናዘጋጅበት ደግሞ ቃጫ ያስፈልገናል። ቃጫው በኪሎ ነው የሚሸጠው። አንዱ ኪሎ 160 ብር እየተሸጠ ይገኛል። ይህም እንግዲህ ይህን ይመስላል የጂፕሰም ሙሉ መረጃው ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት አንጠራጠርም። በዛሬው ዕለት ይዘን የቀረብንላችሁ ወቅታዊ የሆነውን የግንባታ እቃዎች ዋጋ ሙሉ መረጃን ይዘን ነበር የመጣነው። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የምንሰራቸው ቪዲዮዎች notification እንዲደርሳችሁ ደግሞ የደውል ምልክቷን ማብራታችሁን እንዳትረሱ። ለሌሎች ያስተምራል ካላችሁ share ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ like፣ እንዲሁም ምንም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ እታች comment ላይ ማስቀመጣችሁን አትርሱ። በቀጣይ ደግሞ ለእናንተ አሪፍ ብለን ያሰብነውን አሪፍ አሪፍ ቪዲዮዎችን ይዘን የምንመጣ ይሆናል። በቀጣይ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለን። መልካም ጊዜ።